የ9 ወሩ የማክሮ ኢኮኖሚ አፈጻጸም ግን ከዛ ጋራ ተያይዞ በቅርብ በጣም ትልቅ እንግዲህ በዓለም ታሪክ ሊጠቀሱ ከሚችሉ shock ኦች ውስጥ አንዱ የሆነውን የዩክሬን ራሽያ ጦርነት ምን አይነት impact ይኖረዋል በኢትዮጵያ ኢኮኖሚ ላይ እና ምን እንማራለን ጠንካራና የማይበገር ኢኮኖሚ ለመገንባት የሚሉት ጉዳዮች ላይ የሚያጠነጥን ይሆናል presentation። 9 ክፍል ይኖረዋል። ቀጥታ ወደ presentation ኑ አልፋለሁ። በመጀመሪያ እንደምናውቀው ትልልቅ የዓለም ኩነቶች፣ ጦርነት፣ ኮቪድ-19 በቅርብ የምናውቀው እና ሌሎች ቀውሶች በዓለም ላይ የ economic crisis ወይም የኢኮኖሚ ቀውስ ሲያስከትሉ እንግዲህ በታሪክ እናውቃለን። ከነዚህ በዓለም ሊጠቀሱ ከሚችሉ ኩነቶች ውስጥ የዩክሬን ራሽያ conflict ቅድም እንዳልኩት አንዱ ዋና ተብሎ ሊጠቀስ የሚችል ነው በዓለም ታሪክ። እንግዲህ የዚህ የራሽያ ዩክሬን ጦርነት በተለያዩ አገራት በተለያየ መንገድ ቢሆንም ተጽዕኖ በአብዛኛው ግን መንገዱ በምግብና ሌሎች ሸቀጦች ዋጋ በኩል ነው ወደ አገራት ኢኮኖሚ የሚፈሰው ወይም የሚገባው ይህ አሉታዊ ተጽዕኖ ማለት ነው። ስለዚህ ይህ conflict ወይም ይሄ የዩክሬን ራሽያ ጦርነት ቅድም እንዳልኩት ትልቅ ዓለም አቀፋዊ ተጽዕኖ ያለው ኩነት እንደመሆኑ የኢትዮጵያ መንግስትም ወዲያውኑ ይህ ነገር እንደተከሰተ ጥናት የሚያጠና ቡድን አደራጅቶ ጥናት ተጠንቶ ይሄ ሁኔታ በሀገር ኢኮኖሚ ላይ ምን አይነት ተጽዕኖ ሊኖረው ይችላል የሚለውን ሲታይ ቆይቷል ማለት ነው። የዓለም የዋጋ ሁኔታ በተለይ የተመረጡ የምግብ ላይ ላተኩርና ምን ይመስል ነበረ ከዩክሬን እና ራሽያ ጦርነት ከመጀመሩ በፊት የሚለውን ስንመለከት በግራ በኩል በእኔ በግራ በኩል ያለውን ግራፍ ስንመለከት የኮቪድ-19 በ2020 ላይ ነው የተከሰተው። እንግዲህ 2020 ሲከሰት 2016ን እንደ base year ብንወስድ ይሄ የፋኦ index ነው። 2020 ጀምሮ የምናያቸው የምግብ ዋጋዎች በምታዩት መልኩ በከፍተኛ ሁኔታ ሲጨምሩ ነበረ ከጦርነቱም በፊት ማለት ነው። እዚህ ላይ በተለይ የምንመለከተው ዓለም አቀፍ የምግብ ዋጋን ጠቅላላውን cereal ን እህሎችን ይዞ ማለት ነው፣ ስንዴን ጨምሮ። እንደውም ዝቅ ብሎ የሚታየው ከስንዴ ጋር ሌሎች እህሎች ስላሉ እንጂ የስንዴን ብቻውን ስናስቀምጥ ደግሞ በከፍተኛ ሁኔታ የስንዴ እንደዚሁ ከ2020 ጀምሮ በኮቪድ-19 መከሰት ምክንያት ሲጨምር ነው የቆየው። የዩክሬን ራሽያ ደግሞ ጦርነት መጀመር 2022 February ላይ ሲከሰት ማለት ነው፣ የካቲት አካባቢ። ከዛ ጀምሮ ደግሞ ሌላ አዲስ ጭማሪ እንመለከታለን እዚህ ግራፍ ላይ እንደሚታየው ማለት ነው። ለመሆኑ ዩክሬን እና ራሽያ ምን ያክል በዓለም አቀፍ የሸቀጦች አቅርቦት ላይ ቦታቸው ምን ነው የሚለውን ያሳየናል። ይሄኛው slide ደግሞ በመጀመሪያው ግራፍ ላይ የሚታየው እንግዲህ ዩክሬን እና ራሽያ አንድ ላይ በተለይ በበቆሎ፣ የ sunflower seed የምንለው ሱፍ ማለት ነው። በሱፍ ዘይት ላይ፣ በስንዴ፣ በማዳበሪያ፣ በነዳጅ እና በጋዝ ላይ ከፍተኛ ድርሻ አላቸው በዓለም የኤክስፖርት ገበያ ላይ ማለት ነው። ስንዴን ስንመለከት ሁለቱ አንድ ላይ ወደ 17.5.4% ድርሻ አላቸው በዓለም ገበያ ላይ። የሱፍ ዘይትን ብንመለከት ዩክሬን ብቻዋን ወደ 50% ድርሻ ነው ያላት። ራሽያ 23% ድርሻ አላት። በአጠቃላይ እነዚህ ሁለቱ ሀገራት የሱፍ ዘይት ከፍተኛውን ድርሻ ይዛል። የሚቀረው ዓለም 27% ብቻ ነው የሚያቀርበው ማለት ነው። ስንዴን ስንመለከት ሁለቱ አንድ ላይ ወደ 34% ድርሻ አላቸው በዓለም ገበያ ላይ፣ በዓለም የስንዴ አቅርቦት ላይ። ይሄ በጣም በጣም ትልቅ ቁጥር ነው ለሁለት አገር ብቻ። በዛውም መጠን ማዳበሪያን ስንመለከት ወደ 14% ድርሻ አላቸው። በተለይ ማዳበሪያ ላይ ይሄ የተመረተው ያለቀለት ማዳበሪያ ነው እንጂ 14%፣ ሌሎች ሀገራት ማዳበሪያ የሚያመርቱ የማዳበሪያ ግብአት አሞኒያ ፖታሽ የምንላቸውን ደግሞ ወደ 80%ቱ የዓለም የሚቀርበው ከነዚህ ሁለት ሀገራት ነው። ስለዚህ በቀጥታ ማዳበሪያ ያለቀለት ማዳበሪያ ምርት በራሱ ትልቅ ድርሻ አላቸው። በተጨማሪ ለማዳበሪያ ምርት የሚያገለግሉት ሁለቱ ወሳኝ ግብዓቶች አሞኒያ እና ፖታሽን ለዓለም 80% የሚያቀርቡት ዩክሬን እና ራሽያ አንድ ላይ ሆነው ነው። ወደ አፍሪካ ደግሞ zoom in ስናደርግ ዩክሬን እና ራሽያ የአፍሪካ አንድ ላይ ሁለቱ ሲደመሩ በተለይ የአፍሪካ ትልቁን የ cereals የምንላቸው በተለይ ስንዴን ማለት ነው አቅራቢ ናቸው። ራሽያን ስንመለከት በዚህኛው ግራፍ ላይ ከ4 ቢሊዮን አካባቢ የምታቀርበው ራሽያ ናት ለአፍሪካ በአጠቃላይ። ከዛ ፈረንሳይ ትቀጥላለች፣ ከዛ ዩክሬን ትቀጥላለች። ሁለቱ አገራት ግን አንድ ላይ ትልቁን ድርሻ ነው የሚይዙት ማለት ነው። እንደገና ወደ East Africa ወይም ወደ እኛ ወደምንገኝበት ቀጠና ምስራቅ አፍሪካ ስንመጣ የትልቅ dependence አለን በምስራቅ አፍሪካ ሀገራት ማለት ነው። በዩክሬን እና ራሽያ ላይ ወደ 90% የሚሆነውን ስንዴ ምስራቅ አፍሪካ የሚያስገባው ከነዚህ ከሁለቱ ሀገራት ብቻ ነው። በተለይ በሀገራት ስንመለከት ኤርትራ 100% ከነዚህ ሁለቱ ሀገራት ነው ስንዴ የምታስገባው። ሩዋንዳ 93%፣ ሱዳን 93%፣ የኢትዮጵያ 67% ከሌሎቹ ሀገራት ያነሰ ነው። በእርግጥ ግን አብዛኛውን አሁንም ስንዴን የምናስገባው እኛ ወደ 67% ከነዚህ ከሁለቱ ሀገራት ነው። በአብዛኛው ከዩክሬን ነው የምናስገባው። ወደ ኢትዮጵያ ደግሞ zoom in ስናደርግ ኢትዮጵያ ከነዚህ ሀገራት ጋራ በንግድና በኢንቨስትመንት ግንኙነቷ፣ ቀጥታ ግንኙነቷ ምን ይመስላል የሚለውን ስንመለከት በተለይ በንግድ በአብዛኛው ወደዛ ሀገራት ከምንልከው ይልቅ ከነዚህ ከሁለቱ ሀገራት የምናስገባው ነው የሚበልጠው። ወደ እነዚህ ወደ ሁለቱ ሀገራት የላክነው ባለፉት 5 ዓመታት የ2020ን እንኳን ብንመለከት average ኡን ብንተው ወደ 27 ሚሊዮን ዶላር የሚሆን commodity ነው የላክነው። እነዚህም እቃዎች የተለመዱ ሌላ ቦታ ገበያ ሊገኝላቸው የሚችል እንደ ቡና፣ pulses፣ ጥራጥሬን፣ ቅመማ ቅመምና አትክልቶች ነው የምንልከው ማለት ነው። አብዛኛው የንግድ ግንኙነታችን ከነዚህ ከሁለቱ አገራት ጋራ እኛ በምናስገባቸው እቃ ላይ የተመሰረተ ነው። በ2020 ላይ ብቻ 165.7 ሚሊዮን ዶላር የሚያወጡ ሸቀጦችን አስገብተናል። ወደ ኢንቨስትመንት ስንሄድ ግን ባለፉት ረጅም ዓመታት ከ1992 እስከ 2022 ያለውን average አማካይ የኢንቨስትመንት ፍሰት ለማየት ሞክረናል። ከነዚህ ሁለት ሀገራት በቀጥታ ወደ ኢትዮጵያ ያለውን ከአጠቃላይ ካለን የውጭ ኢንቨስትመንት ከ1% የሚያንስ ነው ሆኖ ያገኘነው። አጠቃላይ ያሉ ፕሮጀክቶች ቁጥር ከነዚህ ከሁለቱ ሀገራት 0.32% ነው ካሉን አጠቃላይ የውጭ ኢንቨስትመንት። ወደ ካፒታል መጠን ስንሄድ እንደውም ከዛም ያነሰ ነው። ፕሮጀክቶቹ 0.32% በመቶ ይሁኑ እንጂ የካፒታሉ 0.15% ነው። ስለዚህ አብዛኛው ቀጥታ ተጋላጭነታችን ከነዚህ ሀገራት ጋር ያለው ከነዚህ ሀገራት ገዝተን በምናመጣቸው ሸቀጦች ላይ ነው ማለት ነው። ሌላኛው እንግዲህ ገባ ብሎ ምንድን ነው ከነዚህ ሀገራት የምናመጣውና ምን ይመስላል ድርሻቸው የነዚህ ሀገራት የሚለውን ስንመለከት ስንዴን ብናይ 42% የሚሆነውን የኢትዮጵያን ስንዴ ስናስገባ የነበረው ከዩክሬን እና ከራሻ ነው አንድ ላይ። ከዚህ ውስጥ 27% ግን ከዩክሬን ነው ከፍተኛውን፣ ራሻ የምትይዘው 15%ውን ነው። ሌላኛው ዘይት ነው። ዘይትም የ palm ሳይሆን የሱፍ ዘይት ነው፣ sunflower oil የምንለውን እሱንም ከዩክሬን ነው የምናስገባው። 10%ውን ድርሻ ይዛል ከምናስገባው ውስጥ ማለት ነው። ብረትን ስንመለከት እንደዚሁ ከዩክሬን 15%ቱን ከምናስገባው ብረት ውስጥ ከዩክሬን 15% የሚሆነው ነው የሚመጣው። ሌላኛው እንግዲህ ጥራጥሬ የምናስገባለን ከዩክሬን ወደ 8% ከምናስገባው ውስጥ ወደ 8% የሚሆነውን ጥራጥሬ ከዩክሬን ነው የምናስገባው ማለት ነው። በመቀጠል እንግዲህ ምን ይመስላል ይሄ ከሆነ ዓለም አቀፋዊ ሁኔታው፣ የሀገራችን የኢኮኖሚ ሁኔታ በዚህ አይነት በጥቂቱ የሚገለጽ ከሆነ ያለፉት 9 ወራት የእኛ ማክሮ ኢኮኖሚ አፈጻጸም ምን ይመስላል የሚለውን እንመለከታለን። መጀመሪያ ከእድገት፣ ከጠቅላላ የሀገር ውስጥ ምርት እድገት ብጀምር እዚህ ግራፍ ላይ እንደምትመለከቱት ከ2011 እስከ 2013 ድረስ ባሉት ዓመታት ኢኮኖሚያችን በአማካይ 7.1% ማደግ ችሏል። ይሄም ዓለም ካጋጠመው ችግር፣ ዓለም አቀፋዊ ከሆነው ጫና፣ በተለይ ከኮቪድ-19 ጋር ተያይዞ ከመጣው disruption አኳያ ስንመለከተው በጣም ጠንካራ እና positive የምንለው አፈጻጸም ብለን እንወስዳለን። የ2014 የመጀመሪያዎቹ ሁለት quarter ኦች ወይም ሁለት ሩብ ዓመታት የ GDP አፈጻጸምን መሰረት በማድረግ በተሰራ ግመታ ወይም projection የኢትዮጵያ ኢኮኖሚ በአመቱ መጨረሻ ወደ 6.6% ሊያድግ እንደሚችል ያመላክታል። እንግዲህ ባለፉት ዓመታት የዓለም ኢኮኖሚ በከፍተኛ ችግር ውስጥ፣ ተግዳሮቶች ውስጥ እያለፈ እንደሆነ፣ ኢትዮጵያም ከዚህ ከዓለም አቀፍ ሁኔታ በኮቪድ-19 የምትቀበለው ራሱን የቻለ ተግዳሮት፣ አሉታዊ ተግዳሮት ቢኖርም የኢኮኖሚው በ3ቱ ዓመት 7.1% በአማካይ ማስመዝገብ በጣም ትልቅ ውጤት ተብሎ የሚገለጽ ነው። በተጨማሪም እንደምናውቀው የሀገር ውስጥም ተፈጥሯዊም ሆነ ሰው ሰራሽ ተግዳሮቶችም ቀላል የሚባሉ አልነበሩም። እነዚህ ሌሎች የዓለም አቀፍ ተቋማትም ይሁን በሀገር አቀፍ ደረጃም በሚሰሩ ትንተናዎች የኢትዮጵያ ኢኮኖሚ ላይ ቀላል የማይባል ተጽዕኖ ሊኖራቸው እንደሚችል ሲታሰብ የነበረ ቢሆንም ይሄንን እድገት ሊመዘገብ እንደሚችል ምን አመላካች እውነታዎች አሉ የሚለውን ለማየት የተወሰኑ የኢኮኖሚ ዘርፎች አፈጻጸምን በተጨማሪ ለማሳየት ፈልጋለሁ። የመጀመሪያው ግብርና ነው። እንግዲህ ግብርና እንደምናውቀው እየተወሰዱ ባሉ እርምጃዎች አሁንም በከፍተኛ ሁኔታ ጥሩ ውጤት እያስመዘገበ ያለ ዘርፍ ነው። ባለፈው መኸር፣ እንግዲህ የበዚህ ዓመት ማለት ነው፣ በአነስተኛ አርሶ አደሮች የተገኘው ውጤት ወደ 336 ሚሊዮን ኩንታል ተመዝግቧል። እንግዲህ ይህ ብቻ አይደለም። እንደ አዲስ በተያያዘው initiative የበጋ መስኖ ስንዴን ከአምና ከነበረው በከፍተኛ ሁኔታ ትልቅ ለውጥ ያለው መሆኑን እንመለከታለን። ይሄ ባለው administrative መረጃ መሰረት በመጀመሪያው ዙር ብቻ ወደ 405 ሺህ ሄክታር መሬት ተሸፍኖ ከዚህም 16.2 ሚሊዮን ኩንታል ስንዴና በሚቀጥለው በሁለተኛው ዙር ደግሞ አሁን ተሸፍኖ ያለው ወደ 208 ሺህ ሄክታር መሬት ወደ 8.3 ሚሊዮን ኩንታል ስንዴ እንደሚገኝ እንጠብቃለን። በዚህም በአጠቃላይ ከ25 ሚሊዮን ኩንታል በላይ የስንዴ ምርት ይጠበቃል። በዚህም እንግዲህ አሁን ባለው ዓለም አቀፍ ጫና፣ አሁን ባለው ዓለም አቀፍ የሸቀጦች በተለይ ስንዴ ላይ ያለውን ችግር ሊያሳልፈን ሊያሻግረን የሚችል መሆኑንና እንደ ትልቅ መልካም አጋጣሚ መውሰድ ያለብን፣ አጠናክረን መቀጠል ያለብን ነው። ወደኋላ ማነሳቸው ነገሮች ይኖራሉ። ከግብርና በዚሁ ዘርፍ በተጨማሪ የ commercial farm ኦች፣ በግሉ ዘርፍ የሚመረቱ ሰፋፊ እርሻዎች ወደ 19 ሚሊዮን ኩንታል ደግሞ እንጠብቃለን ማለት ነው። ይሄ GDP ለምንድን ነው ይሄን የማነሳው? የኢትዮጵያን GDP እንደምታውቁት ትልቁ የጠቅላላ የሀገር ውስጥ ምርት እሴት የሚመጣው ከግብርና ከ crop ኦች በመሆኑ የዚህ አፈጻጸም የ6.6% እድገቱ በዚሁ መጠን ሊገኝ እንደሚችል አመላካች ስለሆነ ነው። የአገልግሎት ዘርፉንም ስንመለከት ከዚህ በፊት በኮቪድ-19 ምክንያት በከፍተኛ ሁኔታ የተጎዳ ዘርፍ የነበረ ነው።
ግን የሁለተኛው ሩብ ዓመት አፈጻጸምን ስንመለከት የአገልግሎት ዘርፉ recover እያረገ፣ rebound እያረገ እንደሆነ ያመላክታል። ወደ 1.5% እድገት ያሳያል። ልክ እንደ አገልግሎት ዘርፉ ደግሞ በኮቪድ-19 በከፍተኛ ሁኔታ በዓለም አቀፍም በሀገር ውስጥም ጫና የደረሰበት የማኒፋክቸሪንግ ዘርፉ ነው። ይሄም ቢሆን performance ኡ modest ይሁን እንጂ በቅርብ ጊዜ እየተደረጉ ያሉ፣ በዚህ ዘርፍ እየተሰሩ ያሉ የማነቃቂያ ስራዎች በሚቀጥሉት ጊዜያት የተሻለ አፈጻጸም ሊያስመዘግቡ እንደሚችሉ ያመላክታል። የፋይናንስ ዘርፉ አፈጻጸምም እንደዚሁ በከፍተኛ ሁኔታ ጥሩ ውጤት የሚያመላክት በመሆኑ ይሄም አጠቃላይ ኢኮኖሚያችን ከእድገት አኳያ ጥሩ አፈጻጸም ላይ እንዳለ ያሳያል። ሌላኛው የኤክስፖርት ነው። በጣም ጥሩ የሚባል አፈጻጸም ያሳየ ዘርፍ ነው። እዚህ ላይ እንደምንመለከተው እንግዲህ ባለፉት 9 ወራት ብቻ 2.95 ቢሊዮን ዶላር ከኤክስፖርት ማስገባት ችለናል። በዘርፎች ስንመለከት የግብርናው ዘርፍ ከ100% በላይ፣ ካቀደው 100% በላይ እንደፈጸመ ያሳያል። የግብርና እቅዱ የነበረው 1.94 ቢሊዮን ሆኖ ሳለ የፈጸመው ግን 2.05 ቢሊዮን ዶላር መፈጸም ችሏል። የማኒፋክቸሪንግ ሸቀጦች ደግሞ 420 ሚሊዮን አካባቢ የታቀደ ቢሆንም 380 ሚሊዮን አካባቢ ሊገኝ ችሏል። በማዕድን እንደዚሁ 780 ሚሊዮን ዶላር የታቀደ ቢሆንም እንግዲህ ወደ 450 ሚሊዮን ማግኘት ችለናል። ይሄም ማዕድን በፍጹም ከ conflict፣ ከግጭት ጋር የማይሄድ ዘርፍ ነው። 450 ሚሊዮን በሰላሙ ጊዜ፣ አንጻራዊ ሰላም በሀገር በነበረበት ጊዜም ተገኝቶ የማይታወቅ አፈጻጸም ነው። በአጠቃላይ ግን በ9 ወሩ ጥሩ፣ በጣም ጥሩ የሚባል የኤክስፖርት አፈጻጸም ነው ያለን። የትኞቹ ዘርፎች ናቸው ከሸቀጦች አኳያ የሚለውን ስንመለከት ቡና እንግዲህ አፈጻጸሙ ወደ 630 ሚሊዮን የጠበቅን ቢሆንም ወደ 890 ሚሊዮን አካባቢ መፈጸም ችለናል። ከእቅዳችን በከፍተኛ ሁኔታ። በአጠቃላይ ቡና፣ ስጋ፣ ምግብና የ pharmaceuticals፣ ወርቅ እያለ ይሄዳል ማለት ነው አፈጻጸሙ እንደሚመለከተው እዚህ ላይ። እንዲሁ trend ኡን ለማየት እንኳን ከ2011 እስከ 2013 ባለው ጊዜ ይሄ የሸቀጦች ብቻ ነው። የ service export እመጣበታለሁ ቀጥዬ። እሱም በጣም በጣም ጥሩ የሚባል አፈጻጸም ነው ያለው። ከ2011 እስከ 2013 ባለው ጊዜ የኤክስፖርት ገቢያችን በ36% ነው ያደገው። እንግዲህ እነዚህ አመታት፣ በተለይ ከ2012 ጀምሮ ያሉት አመታት ያሉትን ዓለም አቀፍም አገር ውስጥ ጫናዎችም የምናውቃቸው ናቸው። ግን በተሰጠው እንግዲህ ትኩረት እና በተሰጠው በሳል አመራር ብዬ ልጠቅሰው እችላለሁ። 36% እድገት ማሳየት ችሎ በ2013 እንደምታስታውሱ 3.62 ቢሊዮን የ US ዶላር ማግኘት ተችሏል። Import ም እንግዲህ ያው በስርዓት በመያዙ አስፈላጊ የሆኑ እቃዎች ላይ ብቻ ነው import እየተፈቀደ ያለው። ያ management ኡ በጣም አስፈላጊ ስለሆነ ማለት ነው። በ5% ቅናሽ ያሳያል በእነዚህ አመታት on average ማለት ነው። የቡና ኤክስፖርት በ75% ጭማሪ አሳይቷል በእነዚህ አመታት ውስጥ እና ይሄ በጣም ትልቅ ጭማሪ፣ የቡና ምርትም በከፍተኛ ሁኔታ መጨመሩን ማየት ጠቃሚ ይሆናል። በእርግጥ የዋጋ ጭማሪዎችም የራሳቸው ሚና ቢኖራቸውም ማለት ነው። ግን በዚሁ ጊዜ ከ import ጋር ተያይዞ ያለውን አጽንኦት መስጠት የምንፈልገው በፔትሮሊየም፣ በነዳጅና ተያያዥ ሸቀጦች ላይ ወይም ተያያዥ ጉዳዮች ላይ ያለን ወጪ በ74% መጨመሩን ታሳቢ ማድረግ ስለሚያስፈልግ እዚህ ላይ አጽንኦት መስጠት ፈልጌ ነው። ሌላኛው inflation ነው፣ የዋጋ ንረት ነው። ከዋጋ ንረት አኳያ በተለይ 2014 ስንመለከት 36.6% ደርሷል headline inflation። ይሄ ሁሌም እንደምንለው የማክሮ ኢኮኖሚ ሪፎርም ስንፈጽምና አጠቃላይ ትኩረት ሰጥተን እየሰራን ያለን ቢሆንም ትልቅ ተግዳሮት ሆኖ የቆየ፣ አሁንም ትልቅ የቤት ስራችን ሆኖ የቆየ ነው። ግን ከቅርብ ጊዜ ወዲህ ደግሞ ከሀገር አቀፍ ፈርጆቹ በተጨማሪ ዓለም አቀፋዊ ፈርጅ እየኖረው መጥቷል። የዓለም በጣም ያደጉ ሀገራት የምንላቸው ምዕራቡ ዓለም ብዙ አስርት ዓመታት አይተው የማያውቋቸው አይነት የ price hikes ወይም የዋጋ ንረትን እያስተናገዱ ይገኛሉ። ይሄንን በቀኝ በኩል ያለውን ግራፍ ያመጣሁበት ምክንያት እንዴት የኢትዮጵያ የምግብ inflation ወይም የምግብ ዋጋ ንረት ከዓለም ዋጋ ንረት ጋራ ቅድም ያየነው ግራፍ ማለት ነው ይሄዳል የሚለው ነው። በቢጫ መስመር የሚታየው የኢትዮጵያ የምግብ inflation ነው። ከ2016 ያለውን trend ስንመለከት 100% ከዓለም የዋጋ ንረት ጋራ የሚናበብ ነው። Data ውን አስቀምጠን ስንሰራው ይሄ እንግዲህ clearly የኛ inflation የሀገር ውስጥ ፈርጆች ቢኖሩትም የምናውቃቸው ምርትና ምርታማነትን መጨመር ያለብን ቢሆንም፣ የንግድ ሰንሰለት መሻሻል ያለባቸው ነገሮች ቢኖሩም፣ ግን ዓለም አቀፋዊ ይዘቱም በደንብ እንዳለው ይሄ ግራፍ በዋነኛነት ያመላክታል ማለት ነው። ሌላኛው በ9 ወር ውስጥ የውጭ ቀጥተኛ ኢንቨስትመንት፣ remittance እና የ service export ኣችን፣ የአገልግሎት ኤክስፖርት እና ስራ እድል ፈጠራ ምን ይመስላል የሚለውን ነው። በዚህ በግራ በኩል ያለው ግራፍ እንደሚያሳየው የ service export ኣችን በጣም ጥሩ የሚባል አፈጻጸም ነው የሚያሳየው። ከአምናው ተመሳሳይ ወቅት ጋር ሲወዳደር የ30% ጭማሪ ያሳያል። ወደ 4.6 ቢሊዮን ዶላር በ service export ማስገባት ችለናል። Remittance ን ከውጭ የሚላክ ማለት ነው። ይሄንን በገቢ በ US ዶላር ማለት ነው። አምና ተመሳሳይ ወቅት ጋር ስናወዳድረው ይሄም የ13% ጭማሪ ያሳያል። ወደ 3.9 ቢሊዮን፣ ወደ almost ወደ 4 ቢሊዮን የሚጠጋ ነው ማለት ነው። የውጭ ቀጥተኛ ኢንቨስትመንትን ስንመለከት ከአምናው ተመሳሳይ ወቅት ጋር ሲወዳደር ይሄም የ23% ጭማሪ ያሳያል። ወደ 2.4 ቢሊዮን ዶላር ሊገባ ችሏል። ይሄ እንግዲህ አጠቃላይ የውጭ ምንዛሪ ፍሰቱ ወደ ሀገር ይሄን ይመስላል። ያሉ ተግዳሮቶች እንዳሉ ሆነው በጣም ጥሩ የሚባል አፈጻጸም እንደነበረ ያመላክተናል። ከስራ እድል ፈጠራ አኳያ ባለፉት 9 ወራት 1.7 ሚሊዮን ስራ እድሎች የተፈጠሩ ቢሆንም ከዚህ ውስጥ እንግዲህ ወደ 45 ሺህ የሚሆነው የ overseas ወይም የውጭ ስራ እድል ፈጠራ ነው። ከሀገር ውስጥ ውጭ የተፈጠሩ ስራ እድል ፈጠራዎች ናቸው። በተለይ በዚህ በ45 ሺህ ውስጥ እንደ አዲስ እየሰራን ያለ ነው የሰለጠኑና በ semi skilled እና skilled የምንለው labor ይገኝበታል። በተለይ nursing ነርሶች ሰልጥነው በተለያዩ ሀገራት የስራ እድል ተፈጥሮላቸዋል። አሁንም ውል ተፈርመው ወደ መሄዳቸውን እየተጠባበቁ ያሉ በዚሁ እንዳሉ በደንብ ማየት ችለናል። 52% ስራ የተፈጠረው በከተማ ሲሆን ከዚህ ከ1.7 ሚሊዮን ውስጥ 48% ደግሞ በገጠር ነው። በዘርፎች ለይተን ስናየው በግብርና 46% ይሸፍናል የተፈጠረው የስራ እድል። ሌላኛው የ service 46% የአገልግሎት፣ የግብርናው 35% እና በኢንዱስትሪው ደግሞ 19% ይሆናል የስራ እድል የተፈጠረው ማለት ነው። ሌላው በዚህ 9 ወር ከምንመለከተው የማክሮ ኢኮኖሚ አፈጻጸም ውስጥ ገቢ ነው። ገቢን ስንመለከት ባለፉት 9 ወራት 265.4 ቢሊዮን ብር መሰብሰብ ተችሏል። ይሄ የፌዴራል መንግስት ገቢን ብቻ ነው እዚህ ላይ እያየን ያለ ነው። ይሄ አምና ተመሳሳይ ጊዜ አኳያ የ7.7% እድገት አለው። ከታክስ የተገኘውን ስንመለከት ይሄ ታክስንም ታክስ ያልሆነ ገቢንም የሚይዝ ነው 265.4። ከዚህ ውስጥ 248 ቢሊዮኑ ከታክስ የተገኘ ነው። ይሄም ከባለፈው ተመሳሳይ ወቅት ጋር ሲወዳደር 11.2% እድገት ያመላክታል ማለት ነው። ከወጪ አኳያ ስንመለከት ባለፉት 9 ወራት መንግስት 410.2 ቢሊዮን ብር ወጪ አድርጓል። ይሄም ከባለፈው ተመሳሳይ ወቅት አኳያ 32.6% ልዩነት አለው ወይም ጭማሪ አለው። ከዚህ ውስጥ 176.9 ቢሊዮኑ ለመደበኛ ወጪ የወጣ ነው። ይሄ ወደ 88.7% እድገት አለው ከባለፈው ተመሳሳይ ወቅት ጋር ሲወዳደር። ለካፒታል ወጪዎች ደግሞ 85.8% 85.8 ቢሊዮን ብር ወጪ የተደረገ ሲሆን ይሄም እንግዲህ አሁን ባለንበት ሁኔታ ውስጥ እንኳን ሆኖ ከባለፈው ተመሳሳይ ወቅት ጋር ሲወዳደር የ4.7% እድገት አለው ማለት ነው። የ capital expenditure እድገት ሲኖረው ስራ እድል ፈጠራ ማለት ነው፣ ተጨማሪ ኢንቨስትመንት ማለት ነው እና ይሄ የራሱ በኢኮኖሚው ላይ አዎንታዊ ተጽዕኖ አለው ማለት ነው። የቀረው ከዚህ ውስጥ ወደ 147.5 ቢሊዮን ብር ደግሞ ለክልሎች የተላለፈ ሲሆን በተጨማሪ ባለፈው ዓመትና በዚህ ዓመት እንግዲህ የ fiscal decentralization ኑን ማጠናከር እና የሪፎርም ስራዎችን እንግዲህ በዚህ በአዲሱ በተጀመረው ለውጥ መሰረት የገቢ share ማድረግ፣ ገቢ ማጋራት በመጀመሩ ምክንያት በዚህ ዓመት 9 ወር ብቻ በበጀት ከተላለፈው 147.5 ቢሊዮን በተጨማሪ ወደ 24.3 ቢሊዮን ብር ለክልሎች መተላለፍ ተችሏል። የበጀት ጉድለቱን በ3% ውስጥ እንዲሆን የተደረገ ሲሆን ለዚህም 300 ዝም ብሎ የሆነ ሳይሆን ያን እንግዲህ በስርዓት በመመራቱና በተጨማሪም ያን በጀት ጉድለት ደግሞ እንዴት አድርገን ፋይናንስ እናድርገው የሚለው ትልቅ departure የምንለው በተለይ በሪፎርሙ ወቅት በጀት ጉድለትን መሙላት ያለብን ገበያ ውስጥ ባለ ገንዘብ፣ በውድድር የግምጃ ቤት ሰነዶችን በመሸጥ በመሆኑ በተለይ ለዋጋ ግሽበቱ እና ለኑሮ ውድነቱ ተጨማሪ አሉታዊ ተጽዕኖ እንዳያሳርፍ ከፍተኛ ጥረት ተደርጓል። ሌላኛው በ9 ወሩ የማክሮ ኢኮኖሚ አፈጻጸም ብለን የምንመለከተው የፋይናንስ እና የ banking ዘርፉ ነው። እዚህ ላይ እንደምንመለከተው እንግዲህ የኢትዮጵያ ኢኮኖሚ በጣም ሊጠና ይገባል ሁሌም የሚባለው resilient ነው። በጣም በብዙ ጫናዎች ውስጥ አፈጻጸሞቹ በአንዳንድ ዘርፎች በተለይ በጣም የሚገርሙ ናቸው። ይሄኛው ስንመለከት ባለፉት 9 ወራት ማለት ነው በባንክ ውስጥ ያለ deposit ወይም ተቀማጭ ገንዘብ ወደ 1.6 ትሪሊየን አድጓል። ይሄም ከባለፈው ዓመት ሲወዳደር የ26% እድገት አሳይቷል። በጣም ደግሞ ሌላኛው አስገራሚው አፈጻጸም የብድር አሰባሰብ ነው። ኢኮኖሚ ዓለም አቀፍና ሀገራዊ ሁኔታዎች በዚህ ሁኔታ ውስጥ ባሉበት ከባለፈው ተመሳሳይ ወቅት ጋር ሲወዳደር በ52.2% እድገት ያሳየ፣ በብር ሲገለጽ 180.3 ቢሊዮን ብር መሰብሰብ ተችሏል ማለት ነው። ይሄ በጣም ከፍተኛ የሆነ አፈጻጸም ኢኮኖሚ ውስጥ እንቅስቃሴ በተሻለ ሁኔታ እንዳለ የሚያመላክት ነው። ባንኮች እንደ አዲስ ያበደሩት ብድር ደግሞ ባለፉት 9 ወራት ከባለፈው ተመሳሳይ ወቅት ጋር ሲወዳደር የ14.4% እድገት አሳይቷል። ይሄም ወደ 256 ቢሊዮን ብር ደርሷል ማለት ነው። ከዚህ ውስጥ ደግሞ ሌላው የሪፎርሙ አንዱ ትሩፋት የሆነው የግሉ ዘርፍ ብድር ምን ይመስላል ከዚህ ውስጥ ለግሉ ዘርፍ የተሰጠው የሚለው ነው። ከዚህ ውስጥ ባለፉት 9 ወራት 69.3፣ almost 70% የሚሆነው ብድር፣ አዲስ ብድር የሄደው ለግሉ ዘርፍ ነው ማለት ነው።
ሌላኛው የመንግስት የልማት ድርጅቶች ሪፎርም እና አፈጻጸም ምን ይመስላል የሚለውን ነው። እንግዲህ የመንግስት የልማት ድርጅቶች የነበሩበት ሁኔታ ሁላችንም የምንገነዘበው ነው። አትራፊ ያልነበሩ፣ እንደ ቢዝነስ ሳይሆን፣ እንደ ኢንተርፕራይዝ ወይም እንደ ንግድ ድርጅት ሳይሆን እንደ ማንኛውም አስፈጻሚ ይመሩ የነበረ ሲሆን፣ ባለፉት ዓመታት በተሰራ ስራ እንግዲህ እነዚህን የመንግስት የልማት ድርጅቶች ከአክሳሪነት ወደ ትርፋማነት በከፍተኛ ሁኔታ መለወጥ ተችሏል። ይህ ሪፎርምም አስፈላጊነቱ እንግዲህ ይሄ የመጣው በሪፎርም ስራ ነው። በእነዚህ የልማት ድርጅቶች ላይ ያሰብናቸውን የ liberalization፣ privatization፣ ወደ ግል የማዞር፣ ዘርፉን ለግል ዘርፍ የመክፈት የምንላቸውን የሪፎርም ሁኔታዎችን ምቹ ሁኔታ የምንፈጥረው ቀድመን እነዚህን የመንግስት የልማት ድርጅቶች ውስጣዊ ሁኔታቸውን ማሻሻል ስንችል ነው። በትራንስፖርትና ሎጂስቲክ ብቻ እዚህ ውስጥ የአየር መንገድን ጨምሮ ያለነው ከአምናው እንግዲህ ተመሳሳይ ወቅት በአረንጓዴ የምንመለከተው አምና የነበራቸው ትርፍ ሲሆን ዘንድሮ በጥቁሩ የምንመለከተው ባር ነው። ወደ 25.7 ቢሊዮን ብር ማትረፍ ችለዋል ማለት ነው። በኮሚኒኬሽን ብቻ አምና ከነበረው እንደዚሁ ጭማሪ እናያለን። አምና 10 ቢሊዮን አካባቢ የነበረ ሲሆን ዘንድሮ ወደ 12 ቢሊዮን ትርፍ ማግኘት ተችሏል። በፋይናንስ ዘርፉ እንደዚሁ ከፍተኛ ለውጥ እናያለን። ወደ 12.2 ቢሊዮን ትርፍ ማትረፍ ችሏል። እንግዲህ እዚህ ላይ በግብርናና በአግሮ ኢንዱስትሪ በምንለው፣ በአምራች ኢንዱስትሪው፣ በኮንስትራክሽን፣ በንግድና አገልግሎት ዘርፉም በሁሉም ቢሆን እዚህ ግራፍ ላይ እንደምንመለከተው ሁሉም ትርፋማ ሆነው፣ ትርፋማ መሆናቸው ብቻ ሳይሆን ከአምናው በተሻለ ትርፋማ መሆናቸውን ነው ማየት የቻልነው ማለት ነው። በአጠቃላይ እዚህ ላይ ያመጣኋቸው አብዛኞቹ የመንግስት የልማት ድርጅቶች ባለፈው 6 ወር አፈጻጸም ስንመለከት በ90% ማለት ነው የትርፋማነታቸው ጨምሯል ከአምናው። ትራንስፖርትና ሎጂስቲክ ወደ 292% ነው። እዚህ ውስጥ የኢትዮጵያ አየር መንገድ በተለይ ከኮቪድ በኋላ ያለው የኢኮኖሚው መስተካከልና rebound ማድረግ የራሱ contribution አለው። 292% ነው የጨመረው የዛን ብቻ ዘርፍ ስንመለከት። ኮሚኒኬሽን 18%፣ የፋይናንስ ዘርፉ 41% እድገት አሳይቷል ማለት ነው። ስለዚህ የመንግስት የልማት ድርጅቶችን አፈጻጸም በዛው መጠን ባለፉት 9 ወራት የተሻለ የምንለው ነው። ሌላኛው እንግዲህ በሀገር ውስጥ ባለን ሁኔታ፣ ባለን የተፈናቃይ እና የድሃ ሕዝብ ቁጥር ምክንያት መንግስት ትኩረት ሰጥቶ የምግብ security ን ልክ እንደ አንድ የ macro ጉዳይ አድርጎ የሚያየው በመሆኑ በየጊዜው የሚከታተለው ነው። ከዚህ አኳያ ገበያው የሚያቀርበው እንዳለ ሆኖ መንግስት በተለያዩ የመንግስት የልማት ድርጅቶቹና ሌሎች ለዚህ ዓላማ በተቋቋሙ ድርጅቶች በኩል በቂ ምግብ በገበያ ውስጥ አንደኛ ገበያ ለማረጋጋት እንዲሆንና ለ relief ስራዎች፣ ለ safety net ለምንለው ለተፈናቀሉ ዜጎች የሚደርስበትን ሁኔታ በከፍተኛ ትኩረት ሲሰራ ቆይቷል። ወደ 320 ቶን ስንዴ በአንድ የመንግስት ልማት ድርጅት ከውጭ ገብቶ already ወደ ገበያ ተሰራጭቷል። ሌላው በዚሁ አመት ከአገር ውስጥ ማለት ነው ካለን ትርፍ ምርት 250 ኩንታል ስንዴ መግዛት ተችሏል። ወደ 12,500 ኩንታል፣ 250 ኩንታል በቆሎ፣ 12,500 ኩንታል ስንዴ በሀገር ውስጥም ያለን ምርት እንደዚሁ ገዝተን ገበያ ለማረጋጊያ እየተጠቀምን እንደሆነ፣ አሁንም ወደ 225 ሺህ ቶን በ stock ውስጥ እንዳለን ገበያ ከማረጋጋት አኳያ ያሳያል ይሄ slide። በተጨማሪ በአደጋ ስጋት አስተዳደር ኮሚሽን ወደ 400 ሺህ ቶን እንግዲህ ስንዴ ተገዝቶ ገብቷል። ይሄ በተጨማሪ ከሌሎች አጋሮች ጋር ከሚደረገው በተጨማሪ ነው። በገጠር safety net ፕሮግራም ከግብርና ጋር በሚሰራው ማለት ነው ወደ 115 ሺህ ቶን ስንዴ እንደዚሁ ተገዝቶ በመጓጓዝ ላይ ይገኛል። አሁን ያለንን ሀገር ውስጥ ያለውን ምርትና ምርታማነት ታሳቢ በማድረግ ባለፈው ዓመትም እንደ እንደተጀመረው ዘንድሮም ከሀገር ውስጥም በዚሁ አንደኛ ገቢ ምርትን ከመተካት አኳያ የራሱ አስተዋጽኦ፣ አዎንታዊ አስተዋጽኦ ስለሚኖረው የሀገር ውስጥ ግዢ የማካሄድ እቅድም አለ ማለት ነው። ሌላው ከዘይት ጋር በተያያዘ መጀመሪያ አጠቃላይ 36.5 ሚሊዮን ሊትር በመንግስት ገበያን ለማረጋጋት ገበያው የሚያመጣው እንዳለ ሆኖ 24 ሚሊዮን በመጀመሪያ፣ ቀጥሎ 12.5፣ አጠቃላይ 36.5 ሚሊዮን ሊትር ዘይት already ገበያ ውስጥ ተሰራጭቷል። ተጨማሪ 10 ሚሊዮን በ20 ቀን ውስጥ 10 ሚሊዮን ሊትር ዘይት ወደ ገበያ የሚመጣ ይሆናል። ይሄ ገበያው እስኪረጋጋ በዚሁ ሁኔታ የዜጎችን የኑሮ ሁኔታ ጫና ታሳቢ በማድረግ መንግስት ይሄን እያደረገ ለማሻሻል ጥረቱን የሚቀጥል ይሆናል። ሌላኛው ከነዳጅ አቅርቦት፣ ከነዳጅ ግዢና የነዳጅ management ጋር የተያያዘ ነው። እንግዲህ ከነዳጅ አኳያ ምንም አይነት እጥረት በማያስከስት መልኩ በቂ እንግዲህ ከ395 እስከ 400 ሚሊዮን ሊትር በቂ የሆነ strategic reserve ን ይዞ መንግስት አቅርቦቱን ensure እያደረገ ወይም እያረጋገጠ ነው ያለው። እንግዲህ ባለፉት አመታት ከኮቪድ-19 አካባቢ የነዳጅ ዋጋ የተወሰነ ቅናሽ ያሳየ ቢሆንም ከነዳጅ አኳያ mobility እንቅስቃሴዎች በመቀነሳቸው፣ ኢንቨስትመንት፣ ንግድ በመቀነሱ ግን በ December 2022 ከነበረበት የ870 እና 730 US dollar per ton ማለት ነው ይሄ ቤንዚን እና gasoline፣ አሁን ደግሞ recently ወደ 1028 ዶላር፣ እንግዲህ ጭማሪውን በደንብ አስተውሉ፣ እና ወደ 1138 US dollar per ton በሚያዝያ ገብተዋል ማለት ነው። ከፍተኛ ጭማሪ አሳይቷል የቤንዚልና የ gasoline ዋጋ ማለት ነው። መንግስት ባለፉት ዓመታት ይህ የነዳጅ ዋጋ በዜጎች ላይ ጫና እንዳያሳድር ወደ 120 ቢሊዮን የሚሆን ብር በማረጋጊያ ፈንድ እንግዲህ cost አድርጎታል መንግስትን፣ ወይም መንግስት ይሄን ያክል ወጪ አውጥቷል ማለት እንችላለን ለማረጋጊያ። አሁንም ቢሆን መንግስት 85 በመቶውን የዓለም ዋጋና በሀገር ውስጥ ዋጋ መካከል ያለውን ልዩነት የነዳጅ ዋጋ መንግስት absorb እያደረገ ወይም መንግስት እየተሸከመው ነው ያለው ማለት ነው። ለምሳሌ ያክል ናፍጣና ቤንዚን በአዲስ አበባ ላይ በዓለም ዋጋ ይሸጥ ቢባል 73 ብር እና 67 ብር የሆኑ ነበረ። አሁን ግን እንደምታውቁት 40 ብር ያልሞላ ወደ 36 ብር ነው እየተሸጠ ያለው እና ይሄ በከፍተኛ ሁኔታ ትልቅ ጫና ግን ለዜጎች ሲባል እየተደረገ ያለ ነው። ግን targeted የሆነ subsidy እንግዲህ ፖሊሲን introduce ማድረግ መጀመር እንዳለብን በደንብ ኢኮኖሚው ራሱ ያመላክታል ማለት ነው። እንግዲህ 120 ቢሊዮን ብር ከደረሰ ይሄንን ሁለቴ ማሰብ ያለብን እንደሆነ ማየት እንችላለን። ይሄን ይመስላል አጠቃላይ የማክሮ ኢኮኖሚ የባለፉት 9 ወራት አፈጻጸም። በመቀጠል እንግዲህ ይሄንን ከመሰለ አሁን ያለው የዩክሬን እና የራሽያ conflict ደግሞ ወይም ጦርነት ማክሮ ኢኮኖሚያችን ላይ ምን አይነት ጫናዎችን ሊፈጥር ይችላል? ቅድም አጠቃላይ ከነዚህ ሀገራት ጋር ያሉንን ኢኮኖሚያዊ ግንኙነቶችና እውነታዎች ያየን ቢሆንም ምን ሊሆን ይችላል ይሄ የሚለውንና ምክረ ሀሳቦችን የጨመረ አነሳለሁኝ። ቅድም እንዳልኩት በጣም ብዙ ጥረት መንግስት በከፍተኛ ሁኔታ እያደረገ ቢሆንም ለምሳሌ የተመረጡ የምግብ ሸቀጦችን ላይ ከቀረጥ ነፃ ምግቦች እንዲገቡ ስንዴን ጨምሮ እነ ሩዝን፣ የህፃን ወተት፣ ስኳርን፣ ዘይትን ጨምሮ ከቀረጥ ነፃ እንዲገቡ በማድረግ ከፍተኛ የሆነ ታክስ መግባት ያለበት እየታጣ ቢሆንም ከዛ በተጨማሪ በፍራንኮ ቫሉታ የምግብ ሸቀጦች በከፍተኛ ሁኔታ ወደ ሀገር እንዲገቡ ጥረት እየተደረገ ቢሆንም በተጨማሪም ቅድም እንዳሳየኋችሁ ተጨማሪ ግዢዎችን መንግስት በራሱ በመፈጸም ገበያ ለማረጋጋትና ለተቸገሩ ዜጎች ለማድረስ ጥረት እያደረገ ቢሆንም የምግብ የዋጋ ንረት አሁን በተለይ ዓለም አቀፍ ፈርጅም እየያዘ በመሆኑ አስቸጋሪ ሆኖ ነው የቆየው። ስለዚህ የዚህ የራሽያ የዩክሬን ጦርነት ይሄንን አሁን ያለውን የምግብ ዋጋ ንረት አጠቃላይ የዋጋ ንረቱ ላይ ተጨማሪ አሉታዊ ተጽዕኖ እንደሚኖረው እንጠብቃለን። ከዚህ በተጨማሪ ደግሞ በሀገራችን እንግዲህ እነዚህ ሁሉ ያደረግናቸው እንደ መንግስት የተደረጉ ጥረቶች በተፈለገው መጠን ውጤት እንዳያመጡ ካደረጉ ነገሮች ውስጥ አንዱ የገበያችን ሁኔታ ነው። የገበያ ስርዓታችን አለመዘመኑ፣ አንዳንድ በገበያ ውስጥ ያሉ ተዋንያን speculative የሆነ ባህሪ ማሳየት፣ እቃ የመደበቅ የመሳሰሉት artificial የሆነ በገበያ ውስጥ እጥረት እንዲኖር የማድረጉ የራሱ ተጨማሪ ጫና አድርጓል። የፔትሮሊየም ወይም የነዳጅ ዋጋ price የሚጨምር ከሆነ በሀገር ውስጥ የሚኖረው ጫና በዛው አክል ሊሆን እንደሚችል ይጠበቃል። ስለዚህ አሁን እየተሰሩ ያሉ ስራዎችን እና ተጨማሪ ስራዎች መሰራት እንደሚኖርባቸው ያመላክታል። በአጠቃላይ ይሄ የዩክሬን ራሽያ conflict ወይም ጦርነት በዓለም አቀፍ ደረጃም ያለ የኮቪድ-19 ጋር ተያይዞ የነበረው ችግር፣ በሀገር ውስጥ ያለን ተግዳሮቶች ድርቁን ጨምሮ ማለት ነው። ከዛ ጋር ተያይዞ ከፍተኛ የሆነ ጫና ተጨማሪ እንደሚያመጣ ይጠበቃል። ሌላኛው በኮንትሮባንድ እና በ cross border የምንለው በድንበር አካባቢ የሚኖረን ህገወጥ እንቅስቃሴና ንግድ አኳያ ምን አይነት impact ይኖረዋል የሚለውን ነው። አንደኛው እይታ ይሄን ማየት የሚያስፈልገን አንደኛው ምክንያት ለምንድን ነው? በምስራቅ አፍሪካ በተለይ በጎረቤቶቻችን አካባቢ በራሽያና ዩክሬን ላይ በተለይ በስንዴ እና በመሳሰሉት ሸቀጦች ያላቸው ግንኙነት በጣም ከፍተኛ መሆኑ ነው። ቅድም እንዳልኩት 90% የሚሆነው የምስራቅ አፍሪካ ስንዴ የሚመጣው ከራሽያና ዩክሬን እንደመሆኑ የራሽያና የዩክሬን ጦርነትና ከዛ የሚመጣው ስንዴ መስተጓጎሉ በሀገር ውስጥ ያለን ወደዛ አካባቢ በህገወጥ መንገድ የመሄዱ እድል ሊኖር እንደሚችል በደንብ ጥናቶች ያመላክታሉ። ይህ የራሽያና የዩክሬን ጦርነት ደግሞ በተጨማሪ በነዳጅ ላይ የሚፈጥረው ተጨማሪ እጥረትና የዋጋ ጭማሪ ይሄንን የበለጠ እንዲብስ የሚያደርገው መሆኑ ነው። ሌላኛው በሀገር ውስጥ ኢንቨስትመንት ምን አይነት እንደምታ ይኖረዋል የሚል ነው። ሀገራዊ ተግዳሮቶችን ጨምሮ በተጨማሪ የተከሰተው የዩክሬን ራሽያ ጦርነት ደግሞ ተጨማሪ uncertainty ዎችን ማለት ነው ተገማች የሆነ ከባቢ ስለሚፈጥር የትም ሀገር ቢሆን ተገማች የሆነ ከባቢ ሲኖር የኢንቨስትመንት ሁኔታ ቀዝቀዝ ይላል። ሰዎች፣ ሀብታሞች፣ ኢንቨስተሮች ገንዘባቸውን ያዝ የማድረግ አዝማሚያ ይፈጥራል። ዓለም አቀፍ inflation ኑም የሀገር ውስጥ inflation ኑም የግል ወጪን ወይም spending እና የኢንቨስትመንት ውሳኔን የማቆየትና invest ስራ የሚፈጥር productive ጉዳዮች ላይ invest ከማድረግ ይልቅ durable የምንላቸው asset ኦች ላይ ቤትን የመግዛት የመሳሰሉት ላይ አሁንም የምናያቸው አመላካች ነገሮች አሉ። እንደዛ የማድረግ አዝማሚያዎች ይታያሉ። ያም ሊከሰት እንደሚችል መሬት፣ ህንፃዎችን፣ መኪናዎችን የመግዛት productive የሆነ ስራ ፈጣሪ ጉዳዮች ላይ invest ከማድረግ ይልቅ ይሄ ደግሞ private saving ን ሊቀንስ ይችላል። አሁን እንግዲህ የፋይናንስ ሴክተሩ አፈጻጸም የተሻለ ነው የሚያመላክተው፣ ግን ወደፊት ይሄንን expect ሊደረግ ይችላል። ሌላኛው በውጭ ቀጥተኛ ኢንቨስትመንት ነው። ቅድም እንዳየነው ስጀምር በዩክሬን እና ከራሽያ ጋር ቀጥተኛ የሆነ የንግድ የኢንቨስትመንት ግንኙነት አለን ሊባል አይችልም። በጣም ዝቅተኛ ነው። ይሁንና አጠቃላይ ዓለም አቀፍ ሁኔታው ላይ ትልቅ negative ተጽዕኖ ወይም አሉታዊ ተጽዕኖ በመኖሩ ምክንያት ዓለም አቀፍ የውጭ ቀጥተኛ እንቅስቃሴዎች በከፍተኛ ሁኔታ ስለሚጎዱ የዛ ተጠቂም የመሆን እድላችን በዛው መጠን ነው ማለት ነው። በአጠቃላይ FDI ወይም የውጭ ቀጥተኛ ኢንቨስትመንት contract ሊያደርግ ይችላል፣ ሊቀንስ ይችላል የሚል ጥናቶች ያመላክታሉ። ስለዚህ ምን ማድረግ አለብን የሚለውን ማሰብ መጀመር ስላለብን ነው ይሄ ጥናትም የተጠናው። አጠቃላይ የዓለም ኢኮኖሚ እድገት slow down እንደሚያደርግ፣ እንደሚቀንስ በደንብ የዓለም አቀፍ ተቋማትም እያሳዩ ነው። አሁንም የኮቪድ-19 ሁኔታ በተለይ በቻይና ተጨማሪ lockdown ኦች እየተደረጉ መሆናቸው የራሱ ጫና ይኖረዋል። አጠቃላይ የዓለም አቀፍ የኢኮኖሚ outlook እንደሚያሳየው፣ የዓለም አቀፍ ተቋማት እንደሚያሳዩት የኢንቨስተሮችን confidence የሚቀንስና የሚሸረሽር ነው። ሌላኛው የዩክሬን ራሽያ conflict ቅድም እንዳልኩት እንግዲህ በአብዛኛው በዋጋ ነው፣ በምግቦች ወይም በሸቀጦች price ወይም ዋጋ ነው የሚመጣው ብለናል። ስለዚህ በኢትዮጵያ ላይ ምን አይነት በተለይ አስፈላጊ የሆኑ ሸቀጦችን ወደ ሀገር ውስጥ ከማስገባት አኳያ ምን አይነት ተጽዕኖ ይኖረዋል የሚለውን ስንመለከት የ import bill ኣችንን ወይም ለ import እቃ ለማስገባት መክፈል ያለብንን ገንዘብ በከፍተኛ ሁኔታ ይጨምራል። ያንንም ባለፉት 9 ወራትም ከጦርነቱ ወዲህም ስናይ ነው የቆየነው፣ እያስተዋልን ነው የቆየነው። እንግዲህ በዩክሬን ራሽያ ጦርነት ምክንያት መንግስት ተጨማሪ ከ1.52 ቢሊዮን US ዶላር እስከ 1.9 ቢሊዮን US ዶላር እስከዚህ ዓመት መጨረሻ ድረስ ሊያስፈልገው እንደሚችል ያመላክታል ማለት ነው። እስከ 2021-22 መጨረሻ ድረስ ማለት ነው። እንግዲህ እዚህ ላይ ማሳያዎችን እንኳን ለማስቀመጥ ለምን ይሄ ቁጥር እንዴት ሆነ የሚለውን የ fertilizer ወይም የማዳበሪያ ዋጋን ስንመለከት ከኮቪድ በፊት 250 የ US ገንዘብ በቶን የነበረው በኮቪድ ምክንያት ወደ 650 በቶን፣ 650 ዶላር በቶን ሆነ። ከዛ በጦርነቱ አካባቢና በኋላ ይሄ እንግዲህ ስንት እጥፍ አድጎ ወደ 1300 ዶላር በቶን ማደጉን በጣም ማየት አስፈላጊ ነው። ከዚህ ጋር ተያይዞ እንግዲህ የኛ የ import ወጪ ላይ ሊኖር የሚችለውን ተጽዕኖ ማየት እንችላለን። የስንዴ ዋጋን ስንመለከት አጠቃላይ በጥርና በመጋቢት መካከል በ65% ጨምሯል፣ የስንዴ ዋጋ ብቻ ማለት ነው። የዘይት ዋጋን ስንመለከት እንደዚሁ ጭማሪ አሳይቷል። ከዩክሬን እና ራሽያ ጦርነት በኋላ እንግዲህ የተወሰነ እንግዲህ ከዩክሬን እና ራሽያ ምክንያት ብቻ ሳይሆን ዓለም አቀፍ impact ኡም በዛው መጠን ነው። የዘይት ምርት በዓለም አቀፍ ደረጃ የዩክሬን እና ራሽያ ትልቅ ድርሻ ስላላቸው ሌሎች ሀገራትም እንግዲህ እኛ በተለይ የምንገዛቸው ቅድም ማሌዥያ ከፍተኛ import ነው ከማሌዥያ ያለን የዘይት፣ የ domestic market ን የአገር ውስጥ ገበያ ላይ ብቻ የመያዝና ያንን ቅድሚያ የመስጠት ፖሊሲ አውጥተዋል። ኢንዶኔዥያ ሙሉ በሙሉ የዘይት export ን ban አድርጋለች። ይሄም የራሱ እንደምታ እንደሚኖረው ማሰብ ያስፈልጋል። ሌላኛው እንግዲህ በልማት ፋይናንስ እና በ humanitarian effort፣ በሰብአዊ ድጋፍ አኳያና አጠቃላይ ዓለም አቀፍ ትብብር ሁኔታ ላይ ምን ተጽዕኖ ይኖረዋል የዩክሬን ራሽያ conflict የሚለውን ስንመለከት ከኮቪድ-19 መከሰት በኋላ ራሱ የዓለም ሁኔታ፣ የዓለም እይታ፣ የአገራት እይታ በከፍተኛ ሁኔታ ተቀይሯል። ድሮ globalization ተብሎ ምርት ማምረት ወደ ተለያዩ በቀላሉ በርካሽ ሊመረቱ ወደሚችሉ ሀገራት ምርቶችና ፋብሪካዎች migrate አድርገው እንደነበረ እናውቃለን። ያ የኢኮኖሚ ሁኔታ ያመላክታል። ግን ከኮቪድ-19 መከሰት በኋላ አገራት በጣም ወሳኝ የሚባሉ ማስክን የመሰሉ እንኳን ጥቃቅን ነገሮችን በሀገር ውስጥ ማግኘት በጣም ተቸግረው መሆኑ፣ ሌሎች እንደዚሁ የዓለም አቀፍ የ supply chain የአቅርቦት ሰንሰለት disruption ምክንያት ሀገራት ወደ ውስጥ የማየት tendency ዎችን አሁን ማየት ጀምረናል። ስለዚህ የዩክሬን የራሽያ ጦርነት ደግሞ ይሄንን በተጨማሪ የሚያጠናክር ነው የሚሆነውና በአጠቃላይ በሀገራችንም ሁኔታ ስንመለከት በልማት ፋይናንስ፣ በልማት አጋርነት እና አጠቃላይ ዓለም አቀፋዊ ትብብር አኳያ እኛም ሀገር በተፈጠረው conflict የተነሳና ይሄንን ሁኔታ በተዛባ መንገድ በመረዳት ዓለም አቀፋዊ በተለይ የልማት ትብብሮች በከፍተኛ ሁኔታ መቀነሳቸውን እንመለከታለን። ቀጥታ የበጀት support በዚህ ዓመት እንዳልነበረ በደንብ ማየት ይቻላል። ወደ መፍትሄዎቹ እመጣለሁኝ። እንግዲህ የበጀት አወጣጣችንን በጣም ጥንቃቄ ማድረግ ያስፈልጋል። የበጀት ጉድለታችንን በማያሰፋ መልኩ ቅደም ተከተል አውጥተን በጣም ውጤታማ የሆነ የ resource ወይም የሀብት አጠቃቀም ያስፈልገናል። ይሄንን already በዚሁ መልክ እየተሰራ ያለ ነው። በተለይ ገንዘብ ሚኒስቴር በሚያደርጋቸው ወጪዎችና የወጪ ውሳኔዎች ላይ በከፍተኛ ጥንቃቄ እየተደረገ እንደሆነ በደንብ የሚታወቅ ቢሆንም ይሄ በደንብ ተጠናክሮ መቀጠል አለበት። አዲስ ፕሮጀክቶችን ከመጀመር ይልቅ ያሉትን ቅደም ተከተል አስይዞ የመጨረስ፣ በተለይ ከውጭ ለሚመጡ ሸቀጦች እና ግብአቶች ቅደም ተከተል በማስያዝ ቅድሚያ በጣም ወሳኝ ለምንላቸው እንደ fertilizer ላሉ፣ ማዳበሪያ ላሉ ቅድሚያ መስጠት እና ሀገራችን ደግሞ ብድር በመክፈል አንድም ቀን ምንም አይነት default ኖሯት አያውቅም። ይሄንንም የብድር የመክፈል ሁኔታችንን በደንብ አጠናክረን መቀጠልና የ credit worthiness ኣችንን እንዳይጎዳ መጠንቀቅ ያስፈልጋል። Spending ኣችንን በተለይ በተለያዩ አገራዊ ሁኔታዎች ላይ የምናወጣውን rationalize ማድረግ ያስፈልጋል። Fuel subsidy አሁን እንግዲህ እንዳየነው 120 ቢሊዮን ደርሷል። ምናልባት ካልበለጠ ነው አሁን እያወራን ባለንበት ሁኔታ። ይሄንን እስከ መቼ ነው የምንቀጥለው በዚህ አይነት ሁኔታ የሚለው መታሰብ አለበት። ይሄ ስራ already ተጀምሯል። Targeted የሆነ ዜጎቻችንን በማይጎዳ መልኩ በደንብ ይሄን subsidy ውን በዛ መልኩ ማሰብ በጣም አስፈላጊ ይሆናል። የአገር ውስጥና የውጭ የ resource mobilization ን በደንብ አድርገን በተለይ በድርቅ ለተጎዱት፣ በግጭቱ ምክንያት ለተፈናቀሉ ዜጎች ሰብአዊ ድጋፍ ለማድረግ ይሄንን ማጠናከር ይኖርብናል። ዜጋውም እያንዳንዱ ዜጋ ይሄ ሰዓት እንደ ማንኛውም አይነት ሰዓት አይደለም። ዓለም አቀፋዊ ሁኔታዎችም የሀገር ውስጥ ሁኔታዎችም የሚያሳዩት በጣም ከፍተኛ የሆነ እያንዳንዱ ዜጋ የ efficient use of resource ያለውን resource በውጤታማነት የመጠቀም የመቆጠብ ባህላችን በጣም መታሰብ መቻል አለበት። እያንዳንዱ ዜጋም መንግስትም የሚያደርገው እንዳለ ሆኖ በደንብ አድርጎ ይሄንን ማሰብ መቻል ያስፈልጋል የሚለው መልእክት በጣም አስፈላጊ ይሆናል። ሌላኛው ከኮንትሮባንድ አኳያ እንግዲህ ምንድናቸው የኮንትሮባንድ ኮሪደሮቹ የሚለውን በጥናት መለየት እየተሰራ ያለ ስራ እንዳለ እናውቃለን። ያንን በተለይ ነዳጅን የሚመለከት ከመጣ በኋላ re-export የማድረጉን መቆጣጠር የምናያቸው ውጤቶች አሉ። እሱን አጠናክሮ መቀጠል፣ እንደ የቁም እንስሳት ህገወጥ መንገድ እየወጡ ያሉት በጣም የሀገራችንን ገቢ የሚጎዱ መሆናቸውን፣ ከማዕድን ምርቶች አኳያም እንደዚሁ ይህንንም በጣም መጠንቀቅ ያስፈልጋል። ይሄ ሌላኛው አሁንም እዚህ ጋም ከእያንዳንዱ ዜጋ የሚጠበቅ ብዬ የማምነው እያንዳንዱ ዜጋ ማህበረሰቡ ከመንግስት የህግ ማስፈጸምና የህግ የበላይነት ማስከበር ጋራ መተባበር መቻል አለበት። ህግ የበላይነት ማስከበር በፍጹም የመንግስት ስራ ብቻ ሆኖ አያውቅም የትም ዓለም ላይ።
ባደጉት ሀገራትም እያንዳንዱ ዜጋ የራሱን ሚና መጫወት አለበት። ከዚህ አኳያ ህገወጥ ንግዶችን፣ artificial እጥረቶችን የሚፈጥሩ ተዋናያንን በማጋለጥም እዛ ውስጥ ባለመሳተፍም የራሱን ሚና መጫወት መቻል አለበት። ሌላኛው የምግብ production ላይ የጀመርነውን በግብርና የተጀመረውን ስራ በጣም ማጠናከር ያስፈልጋል። በበጋ ስንዴ በመስኖ የጀመርነውን በበልግና በመኸርም በዝናብ የምናመርተው ላይ በከፍተኛ ሁኔታ ትኩረት መስጠትና እዛ ጋር የመሻሻል ትልቅ እምቅ አቅም እንዳለ ማየት እንችላለን። ስለዚህ ለበጋ መስኖ የሰጠነውን ትኩረት ለበልግና ለመኸርም መስጠት አለብን። ይሄ በአጭር ይህንን በልግ ጨምሮ የሚመጣውን መኸር በጣም ጥንቃቄ በተሞላበትና ይህንን የሚመጣን ጫና ታሳቢ ባደረገ መስራት ያስፈልጋል። የአገር አቀፍ ዘመቻ ያስፈልገናል። ማዳበሪያ እንዲህ እየጨመረ ሙሉ በሙሉ ከውጭ እያስመጣን መቀጠል አንችልም። አገራችን ያንን ልትቋቋም አትችልም። ኢኮኖሚያችንም ይሄ አይገባውም። በመሆኑም በሀገር ውስጥ ማዳበሪያን ለማምረት የሚደረገው የረጅም ጊዜ ጥረት መቀጠሉ እንዳለ ሆኖ ሌሎች አማራጭ የማዳበሪያ ምንጮችን እንደ ኮምፖስት ዝግጅት፣ የአፈር ጥበቃና የአፈር አስተዳደር ስራችንን የተሻለ ወይም ዘመናዊ የአስተራረስ ዘዴን በመጠቀም የማዳበሪያ አጠቃቀማችንን ወይም ከውጭ የምናስገባው ማዳበሪያን መቀነስ መቻል አለብን። በጣም ውጤታማና የተሻለ ውጤት የሚሰጡ ለአጭር ጊዜ በተለይ የማዳበሪያ ችግራችንን እስክንፈታ እዛ ላይ በደንብ ማምረት መቻል፣ ማዳበሪያ ብዙ የማይፈልጉ መሬቶች በደንብ እንዳሉን እናውቃለን። በገበያ ሁኔታም ስንመለከት የ supply chain ኑን የአቅርቦት ሰንሰለቱን የማዘመን፣ አሁን ያሉንን EatFruit union ኦችን፣ በቅርብ የጀመርነው በአዲስ አበባ በጣም በውጤታማነት ወደ 48 አካባቢ ደርሷል። 48 ቦታዎች ላይ የእሁድ ገበያዎች ተጀምረው በቀን ከፍተኛ የሆነ ሚሊዮን ብሮችን መገበያየት ተጀምሯል። ይሄ በደንብ መጠናከር መቻል አለበት። በሁሉም ከተሞች ይሄ replicate መደረግ መቻል አለበት። በሌሎቹም ከተሞች አዲስ አበባ ተጨማሪ ስራ ያስፈልጋል። አጭር ጊዜ ብለን እነዚህ በፍጥነት already እየተሰሩ ያሉ ስራዎችን ከማጠናከር አኳያ ሲሆን ቅድም ያልኩት የአሁኑ በአጭር ደግሞ እና በመካከለኛ ጊዜ የምናያቸው የምግብ ገቢ ንግድን የመተካት ስራችንን አጠናክረን መቀጠል ነው። የ off season irrigation የምንለውን የበጋ መስኖ በሁሉም በስንዴም በሌሎቹም የግብርና ምርቶች መጨመር አስፈላጊ ነው። የከተማ ግብርና በተለይ በከተማ የምግብና ስርዓተ ምግብ ዋስትና ቀላል ሚና ስለማይኖረው ይሄንን አጠናክረን መቀጠል አለብን። በግብርና የተጀመረ በደንብ ጥሩ ተደርገው የተለዩ በእርሻው ብቻ ሳይሆን በዶሮም በእንስሳት ሀብት ልማትም የተጀመሩና የተለዩ bankable አዋጭ የሆኑ የግብርና ኢንቨስትመንቶች አሉ። እነዛን ኢንቨስትመንቶች ላይ እነዛ ስራዎች ላይ በመንግስትም ደረጃ ሌሎችም invest ማድረግ እንዲችሉ አስፈላጊ ሁሉ ድጋፍ መደረግ ይኖርበታል። ሌላኛው ከመስኖ አኳያ በተለይ ረጅም ዓመት የሚወስዱ ትልልቅ የመስኖ መሰረተ ልማቶች አሉን። እየሰራን ብዙ ዓመት ወስዶ አሁንም ብዙ ውጤታማ ወደ ውጤት ያልተቀየሩ አሉን። አሁን ግን በአጭር ጊዜ የሚያስፈልገን በቅርብም እንዳየነው በጣም ውጤታማ የሆነው የፓምፖችን የውሃ ፓምፖችን በስፋት ለገበሬው የማዳረስ፣ የ solar powered የሆኑትን ጨምሮ ይሄ የነዳጅ አጠቃቀምንም በዛው መጠን ማስተካከል እንድንችል እዚህ ላይ በደንብ invest ማድረግ አለብን። Of course የተጀመሩ የመስኖ መሰረተ ልማቶችን ማጠናቀቅና ወደ ስራ ማስገባት ያስፈልጋል። የአሲድ አፈር treat የማድረግና ይሄም አንደኛው የአሲድ አፈር ትልቁ ችግር በአንድ ሄክታር ላይ ጤናማ አፈር ላይ ከምንጨምረው በላይ ማዳበሪያ እንድንጨምር ስለሚያስገድደን ያን treat ማድረጋችን የማዳበሪያ አጠቃቀማችንን ውጤታማ ያደርገዋል።
እና organic fertilizer እና ኮምፖስትን አጠናክሮ መቀጠል ነው። Resource mobilization ን፣ የአገር ውስጥ የሀብት ማሰባሰብን እና expenditure management፣ የወጪ management፣ የወጪ ሁኔታችንን ጥንቃቄ በተሞላበት ማድረግ በጣም አስፈላጊ ይሆናል። Ease of doing business ኣችንን ማሻሻል፣ የዛኔ ነው ኢንቨስትመንት የተሻለ ሆኖ ስራ እድል ልንፈጥር የምንችለው። መንግስት እንደሚታወቀው ስራ እድል አይፈጥርም። ስራ እድል ለሚፈጥሩ ኢንቨስትመንቶች ምቹ ሁኔታን ነው የሚፈጥረው። ስለዚህ በትኩረት እያንዳንዱ የሚመለከተው ዘርፍ የ doing business ኡን ወይም የስራ ከባቢን በደንብ ማስተካከል መቻል አለበት። የቢዝነስ ስራ ከባቢን ማለት ነው። ሌላኛው ታክስ አሰባሰብ ስርዓታችንን ማዘመን መቻል አለብን። ባለማዘመናችን ምክንያት የሚቀርብን በጣም የማይሰበሰብ ታክስ እንዳለ በደንብ ኢኮኖሚያችን ያመላክታል። ኢኮኖሚያችን ከፍተኛ የሆነ አፈጻጸም በተለያዩ አመላካቾች ቅድም እንዳየነው አለ። በዛው መጠን ሀገራችን ገቢ ማግኘት መቻል አለባት። ያ ደግሞ የራሱ ሚና ከሚጫወቱ ነገሮች ውስጥ አንዱ የታክስ ስርዓታችን አለመዘመን ነው። ያን ማድረግ ያስፈልጋል። ያሉ የታክስ ፖሊሲዎቻችንን ውጤታማ ማድረግ፣ አዳዲስ ደግሞ ወደ ስራ ልናስገባ የጀመርናቸው በሂደት ላይ ያሉ ልክ እንደ property tax ያሉ ህጎችን ወደ ስራ ማስገባት ያስፈልጋል። የካፒታል ፕሮጀክቶቻችንን sequence ማድረግ ያስፈልገናል። ሁሉ ጋር በአንዴ አሁን ባለንበት ሁኔታ ፕሮጀክቶችን ማካሄድ፣ አዳዲስ ፕሮጀክቶችን መጀመር እንደማንችል ህብረተሰባችንም ሊረዳ ይገባል። አስፈጻሚ መስሪያ ቤቶችም ይህንን በደንብ መያዝ አስፈላጊ ይሆናል። Rationalize ማድረግ፣ prioritize ማድረግ እና በዛው መሰረት መንግስት invest ማድረግ ይኖርበታል። እንግዲህ ከማህበረሰቡ እዚህ ጋር የሚጠበቅ ነገር አለ። የቁጠባ ባህል፣ ወጪያችንን በደንብ እያሰብንበት እንድናወጣ፣ በጣም ይሄ wasteful የሆነ፣ በጣም የሀብትን የሚያባክን አይነት ባህላችንን ማስተካከልና ወደ ውስጥ ማየት በጣም አስፈላጊ ይሆናል፣ በእያንዳንዱ ዜጋ ማለት ነው። የውጭ ንግዳችንን ማሻሻል አለምንም ጥርጥር ይሄ እንግዲህ በጣም በጥንቃቄ እየተሰራ ባሉ ተግዳሮቶች ውስጥ እንኳን ሀገራዊም ይሁን ዓለም አቀፍ የተሻለ አፈጻጸም ማየት ችለናል። ይሄንን ማድረግ በጣም አስፈላጊ ነው። ግን እዚህ ላይ በተጨማሪ የ import substitution በተለይ በኢንዱስትሪ ሚኒስቴር የተጀመረው በሀገር ውስጥ ለምሳሌ የጸጥታ ኃይልን ልብስ በሀገር ውስጥ የማምረት፣ የትምህርት ቤት ዩኒፎርሞችን በማዕድን ሚኒስቴር የተጀመረው በአመት ወደ 300 ሚሊዮን ዶላር ያስወጣን የነበረን coal በሀገር ውስጥ ለማምረት ከፍተኛ ጥረት ተደርጎ ወደ ስራ እየተገባ ነው። እነዚህ ተጠናክረው መቀጠል መቻል አለባቸው። የ export base ኣችንን ማስፋት መቻል አለብን። Product ኦቻችንን፣ የኤክስፖርት ምርቶቻችንን ማስፋት መቻል አለብን። አዳዲስ destination ኦችን፣ አዳዲስ የምንሸጥባቸው አካባቢዎችን፣ በተለይ የአካባቢውን ገበያ ማየት መቻል አለብን። ይሄንን የሚፈቅድም የህግ ማዕቀፍ already ያጸደቅነው አለ። የአፍሪካ ነፃ የንግድ ቀጠና ስምምነት፣ እሱን በደንብ ወደ ጥቅም ማዋል መቻል አለብን። እንግዲህ ሌላው አሁንም ከዚህ አኳያ ከህዝባችን የምንጠብቀው የሀገር ውስጥ ምርትን መጠቀም መቻል መጀመር አለብን። የውጭ ያለንን ውስን የውጭ ምንዛሪ በሀገር ውስጥ እየተመረቱ ያሉ እቃዎች ግን በመጠቀም ባህል፣ የሀገር ውስጥ ምርትን የመጠቀም ባህል ዝቅተኛነት የተነሳ ከፍተኛ ገንዘብ እያወጣን ያለነው የውጭ ምንዛሪ፣ የሀገር ውስጥ ምርትን መጠቀም መጀመር መቻል አለብን። ይሄ በደንብ በስፋት ሊወሰድ ይገባል። ከ forex፣ ከወጪ የውጭ ገንዘብ mobilize ከማድረግ እና አጠቃቀማችንን ከማሻሻል አኳያ remittance ቅድም ያየነው የተሻለ አፈጻጸም አሳይቷል። አሁንም ይሄንን የተሻሉ ማበረታቻዎችን በመፍጠርና digitize በማድረግ የ remittance በህጋዊ መንገድ እንዲገባ ከፍተኛ ጥረት መሰራት ይኖርበታል። የ foreign direct investment ን ማበረታታት አለብን። እንግዲህ የ forex allocation efficiency፣ የውጭ ገንዘባችን፣ ያለንን ውስን የውጭ ሀብት በተገቢው ነው ማከፋፈል ያለብን። ያም እንግዲህ productive የሆኑ ዘርፎችን ላይ፣ የግብአት እቃዎች ላይ፣ ምርትና ምርታማነትን የሚጨምሩ ጉዳይ critical የምንላቸው import ኦች ላይ ማድረግ ይኖርብናል ማለት ነው። የረጅም ጊዜ እንግዲህ ይሄ የመጨረሻው slide ነው። የረጅም ጊዜ ግን ቅድም ስጀምር እንዳልኩት ከዚህ ችግር ምን እንጠቀም፣ ምንድን ነው የሚያሳየን ይህ ችግር የሚለው፣ ኢትዮጵያ መማር ያለባት ጠንካራ የማይበገር ኢኮኖሚ መገንባት ነው ያለባት። ከዚህ አኳያ የ domestic energy production ን fuel ን ጨምሮ በራስ ለመቻል መስራት አለብን። ኤክስፖርት እና import substitution ን፣ በተለይ industrial use of mineral resources፣ ያሉንን የማዕድን ሀብቶችን ለቅመን መሸጥ ብቻ ሳይሆን እዚሁ ለ industrial ግብዓትነት እንደ ጋዝ፣ petroleum፣ coal እና metal እና steel ን እዚሁ የማምረት ስራን ማጠናከር አለብን። የ domestic የዘይት ምርታችን በጣም በሀገር ውስጥ የመተካት ስራችን መቀጠል መቻል አለበት። በተለይ የሀገር ውስጥ ግብዓትን የመጠቀምን እድል ማስፋት መቻል አለብን። የ fertilizer የማዳበሪያ ምርት በሀገር ውስጥ መጀመር መቻል አለብን። የግብርናና የኢንዱስትሪ linkage በጣም መጠናከር መቻል አለበት። ከሱፐር ማርኬቶቻችንን ስንመለከት የታሸጉ የምግብ እቃዎች በጣም ብዙ ከውጭ የሚገቡ አሉ። የራስ እኛ አገር ውስጥ በቀላሉ ባሉን ፋብሪካዎች ማምረት የምንችላቸው ናቸው። ያንን በጣም አጠናክሮ አገራት ወደ ውስጥ እያዩ ነው ያልኩትን ቅድም ሳነሳ እኛም በጣም ወሳኝ በሆኑ ሸቀጦች ራሳችንን መቻል ስለሚጠበቅብን ይሄንን ማድረግ ይኖርብናል። የ Green Legacy initiative ኣችንን አጠናክረን መቀጠል አለብን። ምክንያቱም የተጎዱ መሬቶችን rehabilitate ማድረግ የአፈር nutrient ወይም አፈርን ወደ ተሻለ ምርታማነት መመለስ ስለሚያስችለን የቅርብ የአፍሪካ ገበያንና የጎረቤቶቻችንን ገበያ ማየት መጀመርና ያንን መጠቀም መቻል አለብን ማለት ነው። እንግዲህ key takeaways ቅድም ያልኳቸው ነጥቦችን የሚይዝ ሆነው import of basic commodities ሊቀንሱ እንደሚችሉ ታሳቢ ማድረግ ያስፈልጋል። ስለዚህ መንግስትም እያንዳንዱ ዜጋም ይሄን በደንብ መውሰድ መቻል አለበት። የሀገራችን ባህል ከምግብ ጀምሮ መቀየር ያለብንን ነገር መቀየር መቻል አለብን። ይሄ የዚህ አይነት ሁኔታዎች ላይ የሀገራት ልምድም እንደሚያሳየው ህዝብ እና መንግስት ተባብሮ ባህል፣ የአኗኗር ባህልን፣ የአመጋገብን ባህልን በመቀየር በእነዚህ commodity ዎች ላይ የሚኖረውን ጫና መቀነስ ይቻላል፣ ወይም የገቢ ምርት የገቢ ንግድ ላይ ማለት ነው። ይሄ ደግሞ የዩክሬን ራሽያ conflict ቢሆን አጠቃላይ ዓለም አቀፍ ሁኔታ እንደ መጥፎ አጋጣሚ ብቻ የምናየው ሳይሆን ትልቅ opportunity ም ነው። አንደኛው already ጀምረን የነበረው እንደ እድል ሆኖ በሀገር ውስጥ የግብርና ምርትና ምርታማነትን መጨመርና እንደውም ለአካባቢው ገበያም ኤክስፖርት ማድረግን ብሎም ሰፋ ብሎ ወደ ሌሎች ሀገራት ተጨማሪ የግብርና ምርቶችን መጨመር የምንችልበትን እድል ይፈጥራል። እንግዲህ ሌሎችም እድሎች በጣም ብዙ አሉ፣ በጥናት በደንብ ተለይተው ልንሰራባቸው የሚገባ። ስለዚህ እንደ እድልም ማየት በጣም አስፈላጊ ነው። በዓለም አቀፍ የልማት ትብብር፣ አጠቃላይ የ geopolitical እውነታዎች እየተቀየሩ እንደሆነ እናያለን። ግን እርግጠኛ ለመሆን አሁን በሚያስቸግር ሁኔታ ላይ ያለ ቢሆንም ይሄንን በትኩረት መከታተል አስፈላጊ ነው። ለኢኮኖሚውም የራሱ እንደምታ ስለሚኖረው ማለት ነው። በመጨረሻ ምለው ምንም ለጠንካራና የማይበገር ኢኮኖሚ ለመገንባት ሌላ ምንም አማራጭ የለም። ስለዚህ ያን ኢኮኖሚ መገንባት ስንችል ብቻ ነው sustainably ለዜጎቻችን የገባናቸውን ቃሎችም ቢሆን ዜጎቻችንን ከችግር ልናወጣ የምንችለው የሚለውን እንደ መንግስት እንወስድና እያንዳንዱ ዜጋ ህዝቡም የሚጠበቅበትን የራሱን ሚና መጫወት እንዳለበት መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።